ሰላም የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በእግዚአብሔር ፍጹም ሰላም እንደምን አላችሁ? እንኳን ከ2013 ወደ 2014 በሰላምና በጤና አሸጋገረን። ይህ ባህራን ሚዲያ ነው። ባህራን ሚዲያ የተለያዩ መዝሙሮችን፣ ስብከቶችን እንዲሁም ደግሞ ኪነ ጥበባዊ ነገሮችን በማስተላለፍ ይታወቃል። 2013ን አብረን ቆይተናል። 2014ን ደግሞ በተሻለ መንገድ በተሻለ አቀራረብ ይዘንላችሁ ቀርበናል። የመጀመሪያ መርሃ ግብራችን የሚሆነው የሰንበት ትምህርት ቤታችን ሊቀመንበር ላይከ ወንጌል ዳሪዮስ የሰንበት ትምህርት ቤታችንን የእንኳን አደረሳችሁ መልእክት ያስተላልፉልናል። እሳቸውን ተከታትለን እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ እርሱን እግዚአብሔርን የምትወዱ ሕዝበ ክርስቲያን እንዲሁም የሰንበት ትምህርት ቤታችን አባላቶች እንኳን ከዘመን ወደ ዘመን በሰላምና በጤና እግዚአብሔር አሸጋገረን አሸጋገራችሁ። ምሕረትን የሚሰጥ ዘመናትን የሚያቀዳጅ የአባቶቻችን አምላክ እግዚአብሔር የዘመናት ጌታ ይህንን ዘመን በሰላምና በጤና እንድንቀበለው ስላደረገን ስሙ የተመሰገነ ይሁን። እንደ መግቢያ የምንጠቀመው ርዕስ በዚህ በሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ያመኑትም ሕዝብ አንድ ልብ አንዲት ነፍስ ነበሯቸው በሚል የተቀመጠ ኃይለ ቃል ነው። ይህ ኃይለ ቃል የሚያስተምረን ኦርቶዶክሳዊት ቤተክርስቲያን፣ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆቿን የምትመራበት ወይም ደግሞ ልጆቿን የምትቃኝበት ታላቅ መተዳደሪያ ሕጓና ደንቧ ነው። ይህ ኃይለ ቃል እውነት ለማውራት ያመኑት አንዲት ነፍስ አንዲትም ልብ ነበራቸው በማለት ሐዋርያው የተናገረው ወይም ደግሞ በወቅቱ ስለነበሩት ሐዋርያት በወቅቱ ስለነበሩት የጌታ ቤተሰቦች የተነገረ ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንም እንደምናውቀው ሐዋርያትን ለ3 ዓመት ካስተማረ በኋላ ምሳሌ ትቶላቸው ሄዷል። መጽሐፍ ቅዱሳችን እንደሚለው ፍለጋውን ትከተሉ ዘንድ ክርስቶስ ምሳሌ ትቶላችሁ ሄዷልና ይላል። እንግዲህ ምሳሌውን እንደኔ ሁኑ፣ እኔ የዓለም ብርሃን ነኝ፣ እናንተም የዓለም ብርሃን ሁኑ፣ ይህንን አልጫውን ዓለም አጣፍጡ እያለ የመከራቸውን ሁሉ ተግባራዊ ለማድረግ እንዲሁም በኢየሩሳሌም ጸንታችሁ ቆዩ ባለው ኃይለ ቃል መንፈስ ቅዱስንም ለመቀበል አንዲት ነፍስ አንዲትም ልብ ነበራቸው። በጣም በሚደንቅ ሁኔታ መጽሐፍ ቅዱሳችን ያመኑት በማለት ካላመኑት ሲለይ ነው አንዲት ነፍስ አንዲት ልብ ነበራቸው በማለት የተናገረው። ስለዚህም ሐዋርያት በአንዲት ነፍስ በአንዲት ልብ ሲተጉ እግዚአብሔር መንፈስ ቅዱስን በባለ 50 መቀበል ችለዋል። ያም ብቻ አይደለም፣ አልጫው ዓለምንም ማጣፈጥ ችለዋል። ይህ አልጫ ዓለም የሚጣፍጠው የክርስቶስ ኢየሱስ የሆኑት በአንድ ልብ የእሱን ፍለጋ መከተል ሲችሉ ነው። ወይም የእሱን መንገድ ምሳሌ የተውላቸውን መንገድ ሲከተሉ ነው። በዚህ አልተረበሹም። ሐዋርያት ይህንን መንገድ ይዘው ሄደው ዋጋ አግኝተዋል፣ አትርፈዋል። ጥቂት ሆነው ብዙ ሆነዋል። ያጡ ሆነው ያገኙ ሆነዋል። የታመሙ ሆነው ፈውሰዋል። ተመልከቱ የእግዚአብሔር ልጆች፣ አንዲት ልብ ስለነበራቸው እነዚህ ያመኑት ሐዋርያት እነዚህ ያመኑት የክርስቶስ ቤተሰቦች ተመልከቱ፣ በአንድ በመሆናቸው ድል ለማግኘት ወይም ደግሞ ድልን አግኝተዋል። ተመልከቱ፣ በዓለም ተበትነው ዓለምን አጣፍጠዋል። በዓለም ዞረው ዓለምን ሕይወቱን ቀይረዋል። የክርስቶስን መንገድ ተከትለው የክርስቶስ ኢየሱስ የሆኑትን አገልጋዮች ፈጥረዋል። ተመልከቱ፣ ዛሬ ብርሃን ዓለም ቅዱስ ጳውሎስ የምንለው፣ ዛሬ ብርሃን ዓለም ቅዱስ ጴጥሮስ የምንለው፣ ሌሎቹም ሐዋርያት በአንዲት ልብ በአንዲት ነፍስ ስለነበሩ ኃይልን አግኝተው ጸጋ እግዚአብሔርን አግኝተው የመጡበትን ተልእኮ ፈጽመዋል። በዚህ ምድር ላይ የመጡበትን ተልእኮ አከናውነዋል። አምላካችን እግዚአብሔር ኢየሱስ ክርስቶስ በመዋዕለ ሥጋዌ ሁሩ ብሎ እናንተ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ለእጃችሁ በትር አይኑራችሁ፣ ለእግራችሁም ጫማ አይኑራችሁ ብሎ ወንጌልን እስከ ዓለም ዳርቻ ስበኩ ባለው ኃይለ ቃል መሰረት ያንን ወስደው ይህንን ጸጋ አግኝተዋል። ዓለምን አጣፍጠዋል። የዓለምን ታሪክ ቀይረዋል። ተመልከቱ የእግዚአብሔር ልጆች፣ በአንዲት ልብ በአንዲት ነፍስ ማሰብ ማለት መጽሐፍ ቅዱስ እንደሚለን ቅኑ በእንተ ታቢ ጸጋ ነው። ለምትበልጠው ጸጋ ቅኑ ነው። ተመልከቱ፣ አንዲት ነፍስ አንዲት ልብ የተባለችው ፍቅር ናት። አንዲት ነፍስ አንዲት ልብ የተባለችው ፍቅር ናት። ፍቅር ደግሞ የፍጻሜ ማሰሪያ ናት። እግዚአብሔር ልጆች፣ ይህችን አንዲት ነፍስ አንዲት ልብ የተባለችው ፍቅርን ተገን ስናደርግ መተሳሰብ ይኖረናል። ይህችን ፍቅር መያዝ ስንችል ሀገርን ማሻገር ይቻላል። ይህችን ፍቅር መያዝ ስንችል ተመልከቱ በሰላም መኖር ይቻላል። ይህችን ፍቅር መያዝ ስንችል ቤተ ክርስቲያንን ሰላም ማድረግ ይቻላል። ተመልከቱ፣ ቤተ ክርስቲያን የሰላም ቦታ ናት። ቤተ ክርስቲያን የፍቅር ቦታ ናት። ቤተ ክርስቲያን የአንድነት ቦታ ናት። ተመልከቱ፣ ያመኑት ተባለ። አንዲት ነፍስ አንዲት ልብ ነበራቸው በክርስቶስ ኢየሱስ የተጠመቁት። ተመልከቱ፣ በክርስቶስ ስም የተጠመቁት፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቁት ያመኑት አንዲት ልብ ነበራቸው። ተመልከቱ፣ እንግዲያውስ ግብፅ ያለው ኦርቶዶክስ ኢትዮጵያ ካለው ኦርቶዶክስ ጋር ስንት ነው? ስንት ልብ ነው ያለው? አንድ ልብ ነው። ሁላችንም በክርስቶስ ስንት ስለሆነን? አንድ ስለሆነን፣ ሌላ አይደለም። ምስጢሩ ይሄ ነው። እንግዲያውስ በክርስቶስ ስም ተጠምቀን ያገኘነውን አንድነት ማጉደፍ እንደሌለብን ነው የምንረዳው። ይህ ዘመን እንግዲህ ሁላችሁም እንደምታውቁት የቀደመው ዘመን ማለት ነው። ያለፈው አሮጌ ዘመን እንበለው። ይህ ያለፈው አሮጌ ዘመን በጣም ብዙ ውጣ ውረድ ያየንበት፣ እንደ ሀገር በጣም የሚያሰጉ በጣም ከባዶች፣ ወንድም ከወንድሙ መቀጠል ያልቻለበት፣ ወንድም ከወንድሙ የተጣላበት፣ ወንድም ከወንድሙ የተገዳደለበት፣ ወንድም ከወንድሙ ራሱን አሳልፎ የተሰጣጠበት ቀን ነው። ይህ ለክርስቲያኖች ከባድ ነው። ይህ ለክርስቲያኖች የማይሆን ነው። ይህ ለክርስቲያኖች አግባብ ያልሆነ ነው። ተመልከቱ። እንግዲያውስ አንዲት ልብ አንዲት ነፍስ ያመኑ የተባሉ ክርስቲያኖች አንዲት ልብ አንዲት ነፍስ ሊኖረን ይገባል። ይህቺ መዋደድ፣ ይህቺ ፍቅረ ቢጽ በውስጣችን ማንገስ ከቻልን፣ በክርስቶስ ኢየሱስ ተጠምቀን ሕይወታችንን ማስተካከል ከቻል፣ ይህኛውን አዲሱን ዘመን ደግሞ በአንድነት ስንቀበለው ነው መልካምነትን የምናገኘው። ተመልከቱ የእግዚአብሔር ልጆች። ስለዚህ እንግዲያው አዲሱን ዘመን ለመቀበል ከኛ የሚጎለው አንዲት ነፍስ አንዲት ልብ አለመሆን ነው ማለት ነው። አምነናል፣ በክርስቶስ አምነናል፣ ክርስቶስን ተቀብለናል፣ በክርስቶስ ኢየሱስ ክርስቲያኖች ተብለናል። ስለዚህም በክርስቶስ ኢየሱስ ክርስቲያን የተባለ ምን መሆን አለበት ማለት ነው? አንዲት ልብ አንዲት ነፍስ መሆን አለበት። አንዱ በአንዱ መሞት ላይደሰት፣ አንዱ በአንዱ መከራ ማግኘት ላይደሰት፣ አንዱ በአንዱ አስክሬን ላይ ቆሞ ላይፎክር ራሱን መጠበቅ ይጠበቅበታል። የእግዚአብሔር ልጆች አንዲት ልብ የሚባለው ያ ነው። ክርስቲያኖች አንዲት ልብ ነን። ክርስቲያኖች በክርስቶስ ሥጋና ደም አንድ ነን። ክርስቲያኖች በክርስቶስ ስም ተጠምቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደን በዚህ አንድ የሆንን እኛ ክርስቲያኖች ወደ ልቦናችን ልንመለስ ያስፈልጋል። አንድ ታሪክ ልንገራችሁ። ሁለት ወንድማማቾች ነበሩ። እነዚህ ሁለት ወንድማማቾች አንደኛው ያገባ ነው፣ አንደኛው ደግሞ ያላገባ ነው። ተመልከቱ። ሁለቱም አንድ እርሻን ያርሳሉ። የእግዚአብሔር ልጆች ተመልከቱ። አንድ እርሻን እያረሱ ከዛ ዘር ይወስዱና እኩል ይካፈላሉ። ታናሽየው እሱ ቤተሰብ አለው፣ እኔ ያላገባው ነኝ እያለ እኩል የተካፈሉትን እህል ሌሊት ተነስቶ የወንድሙን ጎተራ ይሞላል። ተመልከቱ። ያኛው ደግሞ ብቻውን ነው። ነገ ያገባል፣ ነገ ይወልዳል፣ ነገ ይከብራል። ስለዚህ ምን ጥሪት አለው እያለ ደግሞ እሱም ሌሊት ተነስቶ የእሱን ምን ያደርጋል? ጎተራ ይሞላል። ተመልከቱ። እንዲህ ሲባል ጧት ጧት ሁለቱም ሲነሱ ጎተራቸው ሙሉ ነው። በነገሩ ይደነቃሉ። የእግዚአብሔር ስራ ድንቅ ነው እያሉ በልቦናቸው ይዘውት ለዘመናት ይኖራሉ። ከዕለታት በአንደኛው ቀን ግን ሁለቱም ተነስተው እህል ይዘው አንዱ ወደ አንዱ ቤት፣ አንዱ ወደ አንዱ ቤት ሲሄድ ይገናኛሉ። ወዴት ነው የምትሄደው? ይሄኛውም ወዴት ነው የምትሄደው ተብሎ ይጠያየቃሉ። ከዛ በኋላ እውነቱን ይገላለጣሉ። ያንተን ጎተራ ልሞላ፣ ይሄኛውም ያንተን ጎተራ ልሞላ። ከዛ በኋላ በሆነው ነገር ተቃቅፈው ይለቃቀሳሉ። የእግዚአብሔር ልጆች አለቀሱ ተቃቅፈው። እግዚአብሔር በበረከት እየሞላቸው እንደሆነ፣ በፍቅር እየጎበኛቸው እንደሆነ ተመልከቱ። የእግዚአብሔር ልጆች ያያሉ። እነሱ ባረሷት እርሻ ላይ የሶሎሞን የመጀመሪያው ቤተ መቅደስ ታነጻለች። በፍቅር ላይ ነው የእግዚአብሔር ቤተ መቅደስ የምትታነጸው። የእግዚአብሔር ቤተ መቅደስ ደግሞ እኛ ነን። መጽሐፍ ቅዱስ እንደሚለን የእግዚአብሔር ቤተ መቅደስ እናንተ ናችሁ ይላል። ማን ነው? እናንተ ናችሁ የእግዚአብሔር ልጆች ተመልከቱ። ስለዚህ የእግዚአብሔር ቤተሰቦች የሆንን አንዲት ልብ አንዲት ነፍስ ካልሆንን እንዴት ነው ሀገራችንን ይዘን መቀጠል የምንችለው? የእግዚአብሔር ልጆች ተመልከቱ። አንዱ እየተራበ፣ አንዱ እየጠገበ፣ አንዱ እየሳቀ፣ አንዱ እያዘነ እንዴት መኖር ይቻላል? ስለዚህ በቀረልን ጊዜ አሁን በተሰጠን ዘመን ልናለቅስ፣ አሁን በተሰጠን ዘመን ከጉልበታችን ዝቅ ብለን በእግዚአብሔር በኃይለኛው በእግዚአብሔር ፊት እግዚአብሔር ሆይ ይቅር በለን፣ በድለናል፣ እኛ ክርስቲያኖች አንድ ልብ አንዲት ነፍስ መሆን አልቻልንም እንበለው። እርሱ እግዚአብሔር ሁሉን ማስተካከል የሚቻለው፣ ሁሉን መማር የሚቻለው እግዚአብሔር በኃይለኛው በእግዚአብሔር ፊት እንውደቅ። አዎ በአዲስ ኪዳን ሕግ በሁለት ተጠቃሏል ብሏል ጌታችንና አምላካችን። ተመልከቱ የእግዚአብሔር ልጆች፣ ሕግ በሁለት ተጠቃሏል። እርሱም አዎ ጌታ አምላክን በፍጹም ነፍስ በፍጹም ኃይል ውደደው የሚል ነው። ሁለተኛው ደግሞ ባልንጀራ እንደ ራስ ውደደው የሚል ነው። እንግዲህ ኢትዮጵያውያን ክርስቲያኖች እስቲ ስንት መከራ ነው በዚህ ዓመት ያለፈው? ስንት የሚያሳዝን ነገር ነው ያለፈው። አሁን ይህንን ይዘን ለመቀጠል ነው እየተዘጋጀን ያለ ነው ወይስ ይህንን ትተን በፍቅር ለመኖር ነው? አዎ ይህንን የምንተው ሁላችንም ወደ ልቦና ተመልሰን ሕያው የሆነውን እግዚአብሔርን የምንወድበት፣ ከሕያው ከእግዚአብሔር ፊት ጉልበታችንን ዝቅ አድርገን ስለ ሀገራችን የምንጮህበት፣ ስለ ሀገራችን የምናለቅስበት ዘመን መሆን አለበት። አሮጌው ዘመን በክፋት ያለፈ እንደሆን፣ አሮጌው ዘመን እግዚአብሔርን ባለማሰብ ያለፈ እንደሆን፣ አሮጌው ዘመን ሀገራችንን ባለማሰብ ያለፈ እንደሆን ዛሬ ልናለቅስ ይገባል። አዎ የእኛ ቤተክርስቲያን በእንተ ሀገሪትነ ኢትዮጵያ፣ በእንተ ሰራዊትነ ኢትዮጵያ እያለች የምትጸልይ ሀገር ናት። ተመልከቱ፣ ተፋቅረን አንድ ሆነን። አዎ አባቶቻችንም እኮ ሲተርቱ ድር ቢያብር አንበሳ ያስር ነው የሚሉት። ተመልከቱ፣ እንደ ድር መሆን ይጠበቅብናል። በፍቅር መኖር ይጠበቅብናል። በክርስቲያኖች መካከል መለያየት ደስ አይልም። በክርስቲያኖች መካከል ክፉ ወሬ ደስ አይልም። በክርስቲያኖች መካከል መጥፎ ንግግር ደስ አይልም። አዎ ነገ አንድ ለምንሆነው ዛሬ የሚሰብር ቋንቋ መናገር ጥሩ አይደለም። ሁሉ ያልፋል። ሁሉ እንደ ክረምት ያልፋል። ኢትዮጵያም እንደ ኢትዮጵያ ትቀጥላለች። ነገር ግን እኛ ኢትዮጵያውያን በአንድ ፍቅር፣ በአንድ ልብ፣ በአንድ ነፍስ ካልሆነን ግን አስቸጋሪ ነው። እስቲ ሁላችንም እገሌ እገሌ ለፌ ወለፌ ሳንል እስቲ ወድቀን እንጸልይ።
እግዚአብሔርን በድለነዋል፣ እግዚአብሔርን አጥፍተነዋል። ይህ ሁሉ መዓት ለምን ሆነብን እንበል። አዎ ኤርምያስን እንጠይቀው፣ ስለ ሀገር ለቅሶ ያስተምረን እንደሆን። የእግዚአብሔር ልጆች፣ ኤርምያስ በዕድሜ ዘመኑ ሁሉ ስለ ሀገሩ ስለ እስራኤል እያለቀሰ ነው የኖረው። ምርኮ ደስ አይልም። የእግዚአብሔር ልጆች፣ መለያየት ደስ አይልም። አዎ እንደ አንድ ሆነን ከአንዲት ማዕድ የተመገብን፣ ከአንዲት ሀገር የበላን፣ ከአንዲት ሀገር የጠጣን፣ በአንዲት ሀገር የምንኖር እስከ መቼ ተከፋፍለን ይሆናል? የእግዚአብሔር ልጆች፣ ስለዚህም ይህ አዲስ ዘመን አዲስ ብሩህ ዘመን እንዲሆንልን፣ ይህ አዲስ ዘመን የፍቅር ዘመን እንዲሆንልን በአንዲት ልብ በአንዲት ነፍስ እንሆን። ካልሆነ የሚጠይቀን አምላክ አለን። ጊዜ የሚሰጠው ለንስሐ ነው። ዘመን የሚሰጠው ለንስሐ ነው። እኛማ ያዕቆብ እንዳለ ጠዋት ታይተን ከከሰዓት እንደምንጠፋ ጤዛ ነን ይላል። ጠዋት ታይተን ከሰዓት እንደምንጠፋ ጤዛ። የእኛ ልብ ይህ ነው። ይህ ምድር የምንጣላበት የምንጋደልበት ምድር ጥለነው የምንሄድ ነው። ተመልከቱ፣ ቅዱሳን አባቶቻችን በዚህ ምድር ላይ ክርስቲያኖችን አዎ አሕዛብን ጨምሮ ሲያስታርቁ፣ በጎ ሲሰሩ፣ መልካም ሲሰሩ ኖረው፣ አዎ ልሄድ ከክርስቶስ ጋር እናፍቃለሁ ከሁሉ የሚሻል ነውና አሉ። ይህ ምድራችን መሸጋገሪያ ነው። ይህ ምድራችን ማለፊያ ነው። ይህ ምድራችን የማንኖርበት ነው። ይህ ምድራችን ጊዜያዊ ነው። ሲጀመር ርስቱ የኛ አይደለም። ይህ ምድር እኛ የተፈቀደልን እኛ እንድንኖር የተባለው በሰማይ ነው። የእግዚአብሔር ልጆች፣ በመንግስተ ሰማያት ነው። ለእኛ ማደሪያ ተዘጋጅቷል። ለእኛ በደመና የምንነጠቅበት የተስፋ ምድር አለን። ለዚህ ነው እኮ ቅዱስ ዳዊት እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። የእግዚአብሔር ልጆች ተመልከቱ፣ እግዚአብሔርን ተስፋ የምናደርግበት የተስፋ ምድር ያለንን እኛ ክርስቲያኖች በዚህ በኃላፊ በጠፊው ምድር ላይ እስከ መቼ ተጨቃጭቀን እስከ መቼ ሞተን ይሆናል? የእግዚአብሔር ልጆች፣ ስለዚህም ዘመናችንን እንደ ቀድሞ አድስልን እንበለው። እንደ አባቶቻችን ዘመን ያድስልን፣ እንደ አባቶቻችን ዘመን ያርግልን። አዎ እነሱ በጎ ሰርተው ነው፣ የፍቅር ዘመን ሰርተው ነው ያለፉት። አባቶቻችን ከእግዚአብሔር ጋር ታርቀው ነው የኖሩት። ወደ ቀደመው ዘመን ይመልሰን፣ ወደ ፍቅሩ ዘመን ይመልሰን። አዎ እንዲህ ሲሆን ነው መልካም የምናደርገውና ይህ ዘመን የፍቅር የሰላም ዘመን እንዲሆንልን በቅድስት ቤተክርስቲያን ስም ጥሪያችንን እናስተላልፋለን። እንዲሁም በአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት ውስጥ ያላችሁ አገልጋዮች፣ በውጪም በሀገር ውስጥም ያላችሁ አገልጋዮች በዓሉ የሰላም የፍቅር የአንድነት ባህል እንዲያደርግልን ሁላችሁም እንድትጸልዩ እንድትለምኑ እናሳስባለን። እውነት ለማውራት በዓሉን በሁለት ወይም ደግሞ በሶስት ጉዳዮች ወይም ደግሞ ሀዘናት ውስጥ ነው ሆነን የምናየው። አንድ ወንድም ከወንድሙ እየተጣላ ነው፣ አያስደስትም። ከዚህ ባሻገር ደግሞ ስታዩት ዓለም ሰላም አይደለችም፣ ይህም አያስደስትም። ሌላ ደግሞ በበሽታ ተይዘናል። የሚያስቀሳፊ በሽታ ደግሞ በአጠገባችን አለ። እነዚህን ችግሮች ይዘን ነው እንግዲህ አሁንም ይህንን አዲስ ዓመት እየተቀበልን ያለ ነው። እነዚህን ችግሮች የሚያርቅ ማን ነው? እግዚአብሔር ነው። በሱ ጥላ ውስጥ መኖር፣ በሱ ጥላ ውስጥ መታተም፣ በሱ ጥላ ውስጥ ማደግ፣ በሱ ጥላ ውስጥ መታተም ያስፈልጋል። ይህ ሲሆን ነው በረከት የምናገኘውና መጪው ዘመን ለሀገራችን ለኢትዮጵያ ሰላም የሚሆንበት፣ ፍቅር የሚሆንበት፣ ወንድማማቾች የሚታረቁበት፣ ያዘኑ የተከዙ የሚጽናኑበት፣ የታመሙ አዎ የሚፈወሱበት፣ የታሰሩ የሚፈቱበት ዘመን ያድርግልን። የምሕረት አባት የቸርነት አባት ጊዜው የፍቅር የሰላም እንዲያደርግልን የእሱ ቅዱስ ፍቃድ ይሁንልን። እግዚአብሔር ይስጥልን።
ለሰንበት ትምህርት ቤታችን ሊቀመንበር ላይከ ወንጌል ዳሪዮስ ቃለ ሕይወት ያሰማልን እያልን አሁን ደግሞ እንግዲህ እንደምትመለከቱት ስመለስ አብሬያቸው የምገኘው የሰንበት ትምህርት ቤታችን የስራ አስፈጻሚ አካላት ናቸው። እንደ አምናው ዘንድሮም የእንኳን አደረሳችሁ መልእክት እና መልካም ምኞታቸውን ያስተላልፉልናል። በመጀመሪያ ግን ባረክ ለነ እያለን መልካም ምኞታችንን እግዚአብሔር እንዲሰማን እግዚአብሔር እናመሰግናለን በህብረት።
ሰንበት ትምህርት ቤት የማንነቴ መሰረት።
ባርክ ለነ እግዚኦ ዘንተ ዓመተ ምሕረትከ በብዝኃ ኂሩትከ ለሕዝብከ ኢትዮጵያ ከመ ንግነይ ለስምከ ቅዱስ ባርክ ለነ እግዚኦ ዘንተ ዓመተ ምሕረትከ በብዝኃ ኂሩትከ ለሕዝብከ ኢትዮጵያ ከመ ንግነይ ለስምከ ቅዱስ በከመ ይኩን ንብረትነ በሰላም ወበዳህና በዝንቱ ዓመት በከመ ይኩን ንብረትነ በሰላም ወበዳህና በዝንቱ ዓመት ባርክ ለነ አቤቱ ይህን የምሕረት ዓመታችን በቸርነት ብዛት ለሕዝቦች ኢትዮጵያ እንድንገዛ ለቅዱስ ስምህ ባርክልን አቤቱ ይህን የምሕረት ዓመታችን በቸርነት ብዛት ለሕዝቦች ኢትዮጵያ እንድንገዛ ለቅዱስ ስምህ እንዲሆንልን ኑሯችን የሰላም የደህና በዚህ ዓመት እንዲሆንልን ኑሯችን የሰላም የደህና በዚህ ዓመት።
አሜን። አዲሱን ዓመት እግዚአብሔር አምላካችን በቸርነቱ ይባርክልን። አሁን እንግዲህ እየተጫወትን አብረን የምንቆየው እንደነገርኳችሁ ከአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት ስራ አስፈጻሚ አካላት ጋር ነው። እንግዲህ ለእነርሱ እድል እሰጣለሁ። 2013 ዓመተ ምህረት እንዴት አለፈ? ብዙ መከራዎች ያለፉበት ነው ወይ ወይስ ደስታ ነበር? በ2014ስ እንዴት ልትቀበሉ ታስባችኋል? የሚለውን ከሰንበት ትምህርት ቤታችን የስራ አስፈጻሚዎች ሰብሳቢ ዲያቆን ሞገስ አብርሃም ለሱ እድል እሰጠዋለሁ።
እሺ፣ አመሰግናለሁ ይህንን እድል ስላገኘው። 2013 ዓመተ ምህረት እንደ ሰንበት ትምህርት ቤት እንደ ቤተ ክርስቲያንም እንደ ሀገርም በጣም ብዙ ፈተና ያሳለፍንበት ጊዜ ነው። ከደስታው ይልቅ ትንሽ ሀዘኑ የሚበዛ ይመስለኛል። እነዛን ጊዜያቶች እንደ ሰንበት ትምህርት ቤት አሁን ስናገር በጣም ብዙ ከባድ ጊዜያቶችን አሳልፈናል። እውነት ለመናገር በተቻለን አቅም ግን በ2013 ላይ ትልልቅ ስራዎች ለመስራት ነበር እቅዳችን።
በተለይ የአባላትን ቁጥር ማብዛት ከኮሮና መልስ ነበረ። ቀጥታ ይሄ 2013 2012 ላይ በኮሮና ምክንያት በጣም ብዙ የጠፉ አባላቶች ስለነበሩን እነሱን ወደ አገልግሎት መስመር አስገብተን በቁጥርም እንዲሁም ደግሞ የተሻለ አገልጋይ ብቃትም ንቃትም ያለው አገልጋይ ለመፍጠር ሀሳብ ነበረ። በመሀል ላይ ግን ያው ዲያብሎስ መንፈሳዊ ስራ ስንሰራ አይተውንምና እያንዳንዱ ስራችንን ወደኋላ እንድንተው ያደረጉን ብዙ ነገሮችና ችግሮች ነበሩ። እንደ እግዚአብሔር ፍቃድ አንድ ላይ በመሆን በመተባበር እነዛን ችግሮች አልፈናቸዋል። በዛውም ልክ ደግሞ የተሻሉ ስራዎችም የሰራንባቸውም ጊዜያቶች ናቸው። እውነት ለመናገር በኮርስ ደረጃ ካየን ብዙ ሰዎች ማስመረቅ ችለናል። ከኮሮና መልስ ማለት ነው። በአጭር ጊዜ ውስጥ እነዛን ያህል ኮርሰኞች ማስመረቅ ከእንደገና የማዕከላውያን አገልግሎት፣ የህፃናት አገልግሎት ወደ ተፈለገበት መስመር ማስገባት ተችሏል እና ይሄ ሁላ በርብርብ ነው የሆነው። ስለዚህ 2013 እውነት ለመናገር ብዙ የሀሴትና የደስታ ጊዜ ነበር ለማለት እንደ ሰንበት ትምህርት ቤትም ሳይሆን እንደ ግለሰብ፣ እንደ ቤተ ክርስቲያንም እንደ ሀገርም ብዙ ችግሮች አልፈናል፣ ፈተናዎች። እነዛን ፈተናዎች አልፈን አሁን ላይ 2014ን ልንቀበል ነው ማለት ነው። 2014ን ስንቀበል ግን እንደ ሰንበት ትምህርት ቤት የተሻለ ቤተ ክርስቲያን፣ ሰንበት ትምህርት ቤት ለሀገርም ለቤተ ክርስቲያንም ትልቅ አስተዋጽኦ አለው። ስለዚህ ከአዳራሽ የተወሰነ አገልግሎት ከእንደገና ደግሞ ከሰንበት ትምህርት ቤት የተወሰኑ አገልግሎቶችን ወጣ ብለን ለምእመናን ተደራሽ ማድረግ አለብን ብዬ አስባለሁ። ምእመናን ላይ መድረስ መቻል አለብን። የማህበራት እንቅስቃሴ፣ ንዑሰ ክርስቲያን፣ ከሐዋርያዊ ተልእኮ እንቅስቃሴዎች ላይ ከዚህ በፊት የምንታወቅባቸው አሁን በተወሰነ መልኩ በዚህ ዓመት የቀዘቀዝንባቸው ትልልቅ ስራዎች አሉ። ወደ እነዛ አገልግሎታችን ተመልሰን ውጤታማ ዘመን ቢቻል ቢቻል ደግሞ በብዙ ምክንያት የራቁ በማኩረፍ ሊሆን ይችላል፣ ጊዜ ባለመመቻቸት ሊሆን ይችላል። እነዛን ልጆች ወደ ቤተ ክርስቲያን ወደ ሰንበት ትምህርት ቤት አምጥተን ወደ ቀድሞ አቋማችን ተመልሰን ሰንበት ትምህርት ቤቷን አሁን ካለችበት ቢያንስ ቢያንስ እንኳን ተተኪ ያላት ቤተ ክርስቲያን ቀድሞ የነበሩ መምህራንን የሚተኩ፣ ቀድሞ የነበሩ ዘማሪያንን የሚተኩ ዘማሪያን፣ ቀድሞ የነበሩ አመራሮችን የሚተኩ አመራሮች ማፍራት አለብን። በዚህ ዓመት በዚህ 2014 ላይ ከዚህ ዓመት ይዘናቸው የምንሄዳቸው ብዙ ችግሮች አሉ። በነገራችን ላይ ተሸክመናቸው የምንሄደው ማለት ነው። እነዛን ግን ሙሉ ለሙሉ አራግፈን ጥለን አዲሲቷን ሰንበት ትምህርት ቤት በተለይ ደግሞ ንቁ እና ብቁ የሆነ ትውልድ መፍጠር ላይ የበኩላችንን ማድረግ አለብን ብዬ አስባለሁ። 2013 በ2014 እንዳይደገም በግሌ የምመኘው ነገር ነው ማለት ነው። እንደ ሰንበት ትምህርት ቤት ግን ጥሩ ጊዜያቶችም ነበሩ፣ እንዲሁም ደግሞ የሚያስከፉ ጊዜያቶችም ነበሩ። በአገልግሎት ውስጥ እነዚህ ነገር አይጠፉም። 2014 ያሉንን ችግሮች ሁሉ ቀርፈን ቀጥታ ወደ አገልግሎታችን ወጥና ቀጥ ያለው አገልግሎታችን ውስጥ እንድንገባ እግዚአብሔር ይርዳን። አመሰግናለሁ። ሰንበት ትምህርት ቤት የእውቀት መዝገብ።
የሰንበት ትምህርት ቤታችን የትምህርትና ስልጠና ክፍል ሰብሳቢ ኃይለ ኢየሱስ እሸቱ ጋብዛለሁ። በዛው የእንኳን አደረሳችሁ መልእክትም እያስተላለፋችሁ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። በመጀመሪያ ለመላው ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት ከ2013 ወደ 2014 ዓ.ም በሰላም አሸጋገረን ለማለት እወዳለሁኝ። እንደ ትምህርት ክፍልም እንደ ሰንበት ትምህርት ቤትም እንደ ቤተ ክርስቲያንም በጣም 2014 ዓ.ም ብዙ ውጣ ውረድ ያየንባቸውም በዛው ልክም ደግሞ ውጣ ውረዶቹ ሳያቆሙን ስኬት ላይ የደረስንባቸው ብዙ ነገሮች አሉ። ያ ውጣ ውረዶቹ ከዚህ በፊትም ተናግረዋል። በብዙ ነገሮች ከኮቪድ መጀመር እንችላለን። ኮቪድ ዓለም ላይ የመጣ ችግር ነው። ዓለም ላይ መጥቶ ያው እንደምናስታውሰው ቤተክርስቲያንም ተዘግታ ነበረ። በዛ አጋጣሚ አገልግሎቶች ተዘግተውም ሰንበት ትምህርት ቤታችን ግን አገልግሎት ሳትዘጋ በተለያዩ መንገዶች ተደራሽ ነበረች እና በዚህም ውጤታማ ሆነን አሁን ላይ ያስመረቅናቸው የተለያዩ ከማዕከላውያን፣ ከህፃናት፣ ከወጣት ለሀገር ለቤተ ክርስቲያን የሚጠቅሙ ልጆችን ለማውጣት ችለናል። ያው ችግሩ እንደ ችግር ተቀብለን ግን ደግሞ ችግሩ ሳያቆመን የተሻለ ስራ የሰራንበት ዘመን ነው። 2013 በዚህኛው ጥሩ ጎኑ ሲታይ፣ በመጥፎ ጎኑ ደግሞ ወንድም ከወንድሙ እየተጣላበት፣ ቤተ ክርስቲያን በተለያዩ ቦታዎች የምትሳደድበት፣ የምትቃጠልበት፣ ብዙ ብዙ ችግር ያየንበት ነው። ይሄኛው አመት እውነትም አሮጌ አመት ወደሚባለው ወደዛ ያሳምነናል። የዘመን አሮጌ የለውም፣ ግን ይሄኛው 2013 ዓመተ ምህረት በጣም ብዙ እንደ ዓለም፣ እንደ ቤተ ክርስቲያን፣ እንደ ሀገር ብዙ ነገሮች ያጣንባቸው ናቸው። 2014ን ከዚህ የጸዳ ነገሮች እንዲገጥመን እንግዲህ እግዚአብሔርን በጸሎት እንጠይቃለን። የተሻለም ነገርም ደግሞ ይገጥመናል ብለን እንግዲህ እናስባለን ለማለት ነው። አመሰግናለሁ። ሰንበት ትምህርት ቤት የህይወት ማህደር።
ኃይለ ኢየሱስ እሸቱን እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን፣ የአገልግሎት ዘመንህን ይባርክልን እንላለን። በቀጣይ ደግሞ የምናልፈው ወደ ሰንበት ትምህርት ቤታችን የመዝሙር ክፍል ነው። የመዝሙር ክፍል ሰብሳቢ ኢሳያስ ደሳለኝ አጠገባችን አለ። ለሱ እድሉን እንሰጣለሁ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። ያው 2013 ዓመተ ምህረት ያው ወደ ስራ አስፈጻሚ ሰብሳቢነት፣ ወደ መዝሙር ክፍል ስራ አስፈጻሚ ሰብሳቢነት የተመደብኩበት ጊዜ ነው። ያው መዝሙር ክፍሉ ብዙ challenge ኦች፣ ብዙ ችግሮችን ታቅፎ ያለ ክፍል እንደመሆኑ መጠን ማስተካከል ብዙ ከባድ ነገሮች ሆነዋል ከብዙ ነገር አንጻር። ስለዚህ ያው በተቻለ መጠን ሰው ያስባል እግዚአብሔር ይፈጽማል ነውና ያሰብነውን የተወሰነውን ለመፈጸም ሞክረናል። ከእግዚአብሔር ጋር ደግሞ ለ2014 የተሻለ ነገር ለማድረግ ያው ተዘጋጅተናል። ሰንበት ትምህርት ቤት አቆመችን በሃይማኖት።
አሁን ደግሞ የምናልፈው ወደ ሰንበት ትምህርት ቤታችን የጉባኤ አስተባባሪ ክፍል ሰብሳቢ ወደ ሆነው ወደ ወንድማችን ምንተስኖት ይሆናል።
እሺ፣ እድሉ ስለሰጠኝ አመሰግናለሁ። ያው በመጀመሪያ ከ2013 እንኳን ለ2014 ዘመን መለወጫ ዓመት አደረሳችሁ። ያው ከ2013 ለሰንበት ትምህርት ቤታችን ሆነ ያው ለሀገራችንም ከባድ፣ እንደዚሁም ለቤተክርስቲያናችን ከባድ ወቅት ነበረ። ያው በእኛ አገልግሎት ዙሪያ ያው አብዛኛው አገልግሎታችን የውጭ አገልግሎቶች ስለሆኑ በኮቪድ ምክንያት ያው ብዙ አገልግሎቶች ፈተና ውስጥ ገብቶብናል። ግን ያው ነገር ግን ያው ተዘግቷል ብለን የተሆነባቸው በተለያዩ በ social media እንደዚሁም ያው በባህራን ሚዲያዎች መልእክቶችንና አጫጭር ትምህርቶች ያስተላለፍንበት ወቅት ነውና ያው በተወሰነ መንገድ ውጤታማ ነበርን። ቀጣይ አገልግሎታችን ዘመን ግን ያው 2014 ላይ በተጠናከረ መንገድ አገልግሎታችንን ሰፋ አድርገን ወላጆች ጋር እንደዚሁም ምእመኑ ጋር በሰፊው የምንደርስበትና ጉባኤያችንም ሰፋ ባለ መንገድ አገልጋዩም በደንብ ጥሩ ጥሩ ትምህርቶች የሚሰጡበት የአገልግሎት ዘመን ነው የሚሆነው ማለት ነው። ስለዚህ ያው ቀጣይ አመት ላይ 2014 ላይ በደንብ አድማሳችንን አስፍተን ሰፊ አገልግሎት ለመስጠት ያው አስበናል ማለት ነው። በስተመጨረሻም እንኳን አደረሳችሁ። በሀገር ውስጥም ያላችሁ እንደዚሁም የግቢ ጉባኤ ተማሪዎች ያላችሁ፣ ከሀገር ውጭ ያላችሁ እንኳን ለ2014 ዓመታዊ በዓል አደረሳችሁ። በዚያው ለሰንበት ትምህርት ቤታችን ደግሞ 2014 ለየት የሚያደርገው ሰንበት ትምህርት ቤታችን 30ኛ ዓመቷን የልደት በዓሏን የምታከብርበት ነውና 2014 የአገልግሎት ዘመን ከብዙ ለየት የሚልና በጣም ተናፋቂ አመት ነው የሚሆነው ማለት ነው። ጊዜ ይስጥልኝ። ሰንበት ትምህርት ቤት የህይወት መሰረት።
አሜን። ዘመኑን ይባርክልን እያለን አሁን ደግሞ የምናልፈው ወደ ሰንበት ትምህርት ቤታችን የስራ አስፈጻሚ ሰብሳቢ ምክትል ሰብሳቢ ወደ ሆነችው ወደ እህታችን ትዕግስት ይሆናል። ለእርሷ እድል እሰጣለሁ።
እሺ፣ አመሰግናለሁኝ።
ያው አብዛኞቹ ተናግረውታል፣ ማስረዘም አልፈልግም። 2013 ዓመተ ምህረት ለአብዛኞቻችን መልካም አመት የሚባል አመት አልነበረም። የተወሰኑ በጣት የሚቆጠሩ መልካም ነገሮችን ልናወጣ እንችላለን። ነገር ግን ከባዱ ጊዜ ይበልጣል። እንደ ሀገርም እንደ ቤተ ክርስቲያን እንደ ሰንበት ትምህርት ቤትም በጣም challenge የሆኑ ጊዜዎችን ያሳለፍንበት ነው እና ከባድ ነበረ። 2014 ያንን እንዳይመልስብን ጸሎት የምናደርግበትና ይሄ ነገር ደግሞ ለምን ሆነ ብለን ራሳችንን መመልከት ካለብን ወደኋላ ተመልክተን ነገሮችን ለማስተካከል የምንነሳበት አመት ይሆናል ብዬ አስባለሁኝ። 2013 ላይ ያሉትን ችግሮች በተቻለን አቅም ትተን እንደ አዲስ 2014ን እውነትም አዲስ አመት እንደሆነ አዲስ ነገርን ይዘን የምንመጣበት እንዲሆንልን እመኛለሁኝ። አመሰግናለሁ። ሰንበት ትምህርት ቤት የማንነቴ መሰረት።
ለእህታችን ትዕግስት ቃለ ሕይወት ያሰማልን እያልን አሁን ደግሞ የምናልፈው ወደ ሰንበት ትምህርት ቤታችን የሰው ኃይልና ንብረት አስተዳደር ክፍል ምክትል ሰብሳቢ ወደ ሆነው ወንድማችን የማነ ይሆናል ማለት ነው።
ያው እድሉ ስለተሰጠኝ አመሰግናለሁኝ። ያው እህት ወንድሞቼ ያለው ነገር ገልጸውታል። ብዙ መጨመር አልፈልግም። 2013 ያው የመከራ ጊዜ ቢሆንም እንደ እግዚአብሔር ፍቃድ ሁሉንም በትዕግስትም አልፈናል። ቀሪውን ቀጣይ አመት የ2014ን ደግሞ መልካም አመት እንዲያደርግልን እግዚአብሔርን በጸሎት የምንለምንበት ያደርግልን። አገልግሎታችን ይባርክላለሁ። አመሰግናለሁ። ሰንበት ትምህርት ቤት የተዋህዶ መከታ።
እሺ፣ ለወንድማችን የማነ ቃለ ሕይወት ያሰማልን እያልን አሁን ደግሞ የምናልፈው ወደ ሰንበት ትምህርት ቤታችን በተለያየ አይነት መንገድ የተለያዩ ኪነ ጥበባዊ ዝግጅቶችን ወደሚያሳየን ክፍል ሰብሳቢ ወደ ሆነው ወንድማችን ዲያቆን ዮሐንስ ይሆናል።
አሮጌውን ዘመን አልፈን ወደ አዲሱ ዘመን ላሸጋገረን ልዑል እግዚአብሔር ስም በመጀመሪያ ተመስገን እላለሁ። ሲቀጥል ደግሞ ለክፍላችን ለኪነ ጥበብ ክፍል አባላቶች እንዲሁም ደግሞ ለሕዝበ ክርስቲያን ለኦርቶዶክስ ተዋሕዶ መልካሙን ዘመን የስራ፣ የጤና፣ የብልጽግና ዘመን እንዲሆንልን አሮጌውን ተመርኩዘን በአዲስ እንድንሸጋገር ከእግዚአብሔር ጋር መልካም ምኞቴ ነው። አመሰግናለሁ። ሰንበት ትምህርት ቤት መካነ ጥበብ ነች።
ለወንድማችን ለዲያቆን ዮሐንስ ቃለ ሕይወት ያሰማልን፣ አሜን። መጪውን ዘመን ብሩህ ያድርግልን እያልን እንግዲህ ተመልካቾቻችን ባህራን ሚዲያ አሁንም በተለያየ በሀገር ውስጥም በውጭም ያላችሁ ተመልካቾቻችን እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያልን አዲሱ ዓመት የተሳካ መልካም ነገር የምናደርግበት በአንድ ልብ በአንዲቷ ቤተክርስቲያን የምንጸናበት እንዲሆን እንመኛለን እያልን አሁን ደግሞ ሁሉም የክፍላት ስራ አስፈጻሚ የግላቸውን የእንኳን አደረሳችሁ መልእክት ያስተላልፉልናል። ከዲያቆን ሞገስ ጀምራለሁ።
በድጋሚ አመሰግናለሁ ይሄ እድል ስለተሰጠኝ። እንኳን አደረሳችሁ መልእክቴን ማስተላልፈው ለመላው የኢትዮጵያ ሕዝብ በጠቅላላ ይሆናል። በዋናነት ግን ለሰንበት ትምህርት ቤቱ ስራ አመራር፣ ለሰንበት ትምህርት ቤቱ ስራ አስፈጻሚዎችና አሁን በአገልግሎት ላይ ላሉ ለሁሉም የሰንበት ትምህርት ቤት አገልጋዮች እንኳን ለዚህ በዓል አደረሳችሁ ማለት ፈልጋለሁ። በቀጣይ ለሰበካ ጉባኤ፣ ለካቴድራሉ ሰበካ ጉባኤ፣ ለአስተዳደር ጉባኤ፣ ለቤተ ክርስቲያኑ ካህናት በጠቅላላ እንኳን ለ2014 ዘመን መለወጫ በዓል አደረሳችሁ ማለት እፈልጋለሁ። በሚመጣው ዘመን ቤተ ክርስቲያናችንን የምንታደግበት ወደ ተሻለ ከፍታ የምናደርስበት ይሆንልን ዘንድ ምኞቴ ነው። አመሰግናለሁ።
በድጋሚ እድሉ ስለተሰጠኝ አመሰግናለሁኝ። እንኳን አደረሳችሁ ማለት እንፈልገው መጀመሪያ እዚህ ለተገኘን እህትና ወንድሞቼ ለክፍል ስራ አስፈጻሚዎች እንኳን ለአዲሱ ዓመት በሰላም አሸጋገረን ማለት እፈልጋለሁኝ። ከዛ በመቀጠል ለሰንበት ትምህርት ቤታችን ስራ አመራሮች እንዲሁም ደግሞ ለትምህርት ክፍሎች ያላችሁ የትምህርት ክፍል አገልጋዮች በሙሉ እንኳን ለ2014 ዓመተ ምህረት በሰላም በጤና አሸጋገረ ማለት እንወዳለን። 2014 ዓመተ ምህረት አሮጌውን ዘመን እንዳልነው አሮጌ ስራዎቻችንን ትተን ቤተክርስቲያንን የሚያሻግር ቤተክርስቲያንን ከፍ የሚያደርግ ስራ የምንሰራበት አገልግሎታችን ወደ እግዚአብሔር የሚቀርብበት እግዚአብሔርም ደግሞ የሚቀበለን ዓመት እንዲሆን እመኛለሁኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
ድጋሚ እድሉ ስለተሰጠኝ አመሰግናለሁኝ። ያው እኔ እንደ ሰንበት ትምህርት ቤት በመጀመሪያ የሰንበት ትምህርት ቤቱን አባላት ሊቀመንበሩን፣ ስራ አስፈጻሚውን እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ እላለሁኝ። ሲቀጥል ያው ለክፍሌ ለሰው ኃይል አስተዳደርና ንብረት አስተዳደር ክፍል አባላት እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ እላለሁ። መልካም ጊዜ።
በድጋሚ እድሉ ስለተሰጠኝ አመሰግናለሁ። ለመላው የኢትዮጵያ ሕዝብ እንዲሁም ለካቴድራላችን ማህበረ ካህናትና ዲያቆናት እንዲሁም የአስተዳደር ሰራተኞች እንዲሁም ለሰንበት ቤቱ ጽሕፈት ቤትና ስራ አመራር አባላት እንዲሁም ከህጻናት እስከ ጉባኤ ጴጥሮስ ላሉ አገልጋዮች እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አሸጋገራችሁ። እንዲሁም ለመዝሙር ክፍል አገልጋዮች ዘመኑ የሰላም፣ የጤና፣ የፍቅር፣ የአንድነት ያድርግልን። በአንዲቷ ቤተክርስቲያን በአንድ ልብ ሆነን የምናገለግልበት አንድነቱን ይስጠን እላለሁ። አመሰግናለሁ።
እንኳን አደረሳችሁ። ያው ቀጣይ ዘመን ላይ ለግቢ ጉባኤ ተማሪዎች፣ ለሰራተኛ ጉባኤዎች እንደዚሁም ጉባኤ ነዳያን፣ ጉባኤ ጴጥሮስ እና የጦር ጉዳተኞች እንኳን ለ2014 በሰላም አደረሳችሁ። ቀጣዩ ዘመን ሀገራችን ቅድስት ኢትዮጵያ እና የቤተክርስቲያናችን ክብር የሚመለስበት እንዲሆን እንደዚሁም የአገልግሎት ዘመናችን ጠንካራ እንዲሆንና ለክፍል ልጆቼ ለጉባኤያት አስተባባሪና ተቆጣጣሪ ክፍል ለጉባኤያት አስተባባሪና ተቆጣጣሪ ክፍል ያላችሁ አገልጋዮች እንኳን ለ2014 ዓመት ዘመን መለወጫ በዓል በሰላም በጤና አደረሳችሁ። ቀጣይ ዘመን የአገልግሎት ውጤታማ የምንሆንበት ስኬታማ የምንሆንበት ዘመን እንዲሆን እመኛለሁ።
እሺ፣ አመሰግናለሁ። በድጋሚ ለመላው የኢትዮጵያ ሕዝብ፣ ለኦርቶዶክስ እምነት ተከታዮችና ለሰንበት ትምህርት ቤታችን ስራ አመራር እንዲሁም ሰንበት ተማሪዎች በአጠቃላይ እንኳን ለ2014 ዓመት ዘመን መለወጫ በሰላም አደረሳችሁ ማለት እፈልጋለሁ። እንዲሁም ለሰንበት ትምህርት ቤታችን ግንኙነትና አባላት እንክብካቤ ክፍል አገልጋዮች በሙሉ እንኳን ለ2014 ዓመተ ምህረት ዘመን መለወጫ በሰላም አደረሳችሁ ማለት እፈልጋለሁ። 2014 ዓመተ ምህረት ከዚህ በፊት ልክ እንደነበረው ከፍታ ላይ ሆናችሁ አባላት እንክብካቤ እንደመባላችሁም አባላትን ወደ ሰንበት ትምህርት ቤታችን የምታመጡበት ዓመት እንዲሆንላችሁ እመኛለሁ። በአጠቃላይ እንደ ሀገር አሁን ያለንበት መጥፎ ጊዜ አልፎ ሰላም የምንሆንበት እንደ ኦርቶዶክስም አንድ ልብ የምንሆንበት ዓመት እንዲመጣልን እመኛለሁኝ። አመሰግናለሁ።
እሺ፣ ለእህትና ለወንድሞቻችን ቃለ ሕይወት ያሰማልን እያልን የዛሬው መርሃ ግብራችንን በዚሁ እናጠቃልላለን። እንግዲህ ተመልካቾቻችን ባህራን ሚዲያ በዩቲዩብ፣ በፌስቡክ እና በቴሌግራም ቻናሎቻችን የተለያዩ ትምህርቶችን፣ ዝማሬዎችን እንዲሁም ደግሞ ኪነ ጥበባዊ ስራዎችን የሚያቀርብ ይሆናል። ለዩቲዩቡ አዲስ የሆናችሁ subscribe እና like በማድረግ እንዲሁም share በማድረግ አገልግሎቱ ለሁሉም እንዲዳረስ የበኩላችሁን አስተዋጽኦ እንድታደርጉ በእግዚአብሔር ስም እንጠይቃለን። አዲሱ ዓመት የሰላም፣ የጤና እንዲሁም ደግሞ መልካም መልካም ስራ የምንሰራበት፣ በአንድ ልብ በአንዲቷ ቤተ ክርስቲያን የምንጸናበት ያድርግልን። ሰላም ለሁላችን ይሁን። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰንበት ትምህርት ቤት አማናዊ ሕይወት እንኳን አደረሳችሁ። ባህራን ሚዲያ በብርሃንህ ብርሃንን እናያለን።